የኢየሱስ አባቱ ነው፣ የሥጋ አባቱ ነው ብለው ነው የሚያውቁት። እዚህ ድረስ ነው እውቀታቸው። ወንድ ስለማላውቅ ይህ እንዴት ይሆንልኛል? የእግዚአብሔር ቅዱስ የእግዚአብሔር ልጅ ይባላል ነው ያለው። እጮኛህን ማርያምን ለመውሰድ አትፍራ፣ የአምላክ እናት ትባላለች። አረጋዊ ዮሴፍ ባረፈ ጊዜ የገነዘው አቅፎ ያሳደገው ጌታችን ኢየሱስ ክርስቶስ ነው። እርሷ የወለደችውን ጌታ የዓለሙን አዳኝ ያላወቁ አሉ። ጸንሳ ባገኛት ጊዜ ግን ሊገልጥባት አልወደደም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አስቀድሜ በባህሪው ሞት በመንግስቱ ሽረት በፍቅሩ ወረት በመግቦቱ ንፍገት የሌለበትን በዘመናት የማይለካ በሌላ የማይተካ አልፋና ኦሜጋ የሆነውን አምላካችንንና አባታችንን እግዚአብሔርን ቅዱስ ክቡር ስሙን አመሰግናለሁ። እርሱን በመውለድ እናትና ድንግል ሆና የከበረች ለፍጥረታት መዳን ምክንያት የተሰኘች እርሷንም እመቤታችንን ቅድስት ድንግል ማርያምን በሚገባት ክብር በሚገባት ምስጋና ልጇ ወዳጇ ልጇ ፈጣሪዋ ኢየሱስ ክርስቶስ በሰጣት ክብርና ሞገስ እናመሰግናታለን። ዛሬ እንደ እግዚአብሔር ፈቃድ አላወቃትም በሚል የመጽሐፍ ቅዱስ መነሻ ቃል የእግዚአብሔርን ቃል እንማራለን። ይህንን የወንጌል ቃል የእግዚአብሔርን ድምፅ በዓለም ዙሪያ ሆናችሁ የምታደምጡ ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንደ እግዚአብሔር ፈቃድ በዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ የተጻፈውን የእግዚአብሔርን ቃል በማንበብ ስለ ጻድቁ ስለ አረጋዊው የእመቤታችን የቅድስት ድንግል ማርያም ጠባቂዋ፣ ተላላኪዋ፣ አገልጋይዋ ስለነበረው ስለ ጻድቁ ቅዱስ ዮሴፍ የተነገረውን ቃል መነሻ በማድረግ ከምናነበውም ንባብ ውስጥ አንድ ቃል በመምዘዝ ለማየት እንሞክራለን። በዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ እንዲህ የሚል የእግዚአብሔር ቃል ተጽፏል። የኢየሱስ ክርስቶስ ልደትም እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፦ የዳዊት ልጅ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗልና። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ይህንን ቃል መነሻ በማድረግ በጥቂት ጊዜ ውስጥ ጥቂት ስለ አረጋዊውና ስለ ጻድቁ ዮሴፍ አሁን ያለንበት ጊዜ በዓለ ዕረፍቱ የሚከበርበት ዓመታዊ ክብረ በዓሉ የሚታሰብበት ስለሆነ ጥቂት ከዚህ ቃል ጋር በማያያዝ ደግሞ በእኛ ሕይወት ዙሪያ ላይ የእግዚአብሔር ቃል የሚያሳስበንን ነገር ለማንሳት ነው። አረጋዊ ቅዱስ ዮሴፍ በመጽሐፍ ቅዱስ ዮሴፍ ተብለው ከተጻፉ ጥቂት ሰዎች መካከል አንዱ ነው። መጽሐፍ ቅዱስ ዮሴፍ እያለ ከሚያነሳቸው ጥቂቶቹን ብንጠቅስ አንደኛው የተሸጠው ዮሴፍ የያዕቆብ ልጅ የነገደ እስራኤል አባት ነው። ሁለተኛው ደግሞ የአርማትያሱ ዮሴፍ ሲሆን ጌታችንንና መድኃኒታችንን ኢየሱስ ክርስቶስን ከመስቀል ያወረደው ዮሴፍ ነው። ሶስተኛውና በዚህ ርዕሰ ጉዳይ የምናነሳው የምንዘክረው ደግሞ ጻድቅና አረጋዊው የእመቤታችን የቅድስት ድንግል ማርያም የጌታ እናት ጠባቂ የነበረው ዮሴፍ ነው። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ከቆየች በኋላ አይሁድ በአመፃ ከቤተ መቅደስ ትውጣ፣ ቤተ መቅደሳችንን ታጎድፍብናለች ባሉ ጊዜ የተወደደው ካህን ዘካርያስ ወደ እርሷ ቀርቦ አይሁድ ከቤተ መቅደስ እንድትወጪ እያሉ ነው፣ እንዴት ላድርግ ባላት ጊዜ አባቴ ሆይ ወደ እግዚአብሔር አመልክትልኝ አለችው። በዚህን ጊዜ ይህ ካህን ወደ እግዚአብሔር አመልክቶ ከእግዚአብሔር ባገኘው ምልክት ሚስቶቻቸው የሞቱባቸው በኢየሩሳሌም ምድር ያሉ ወንዶችን አረጋውያንን ሰብስቦ በትራቸውን ወደ ቤተ መቅደስ አስገብቶ እንዲጸልይበት በሰጠው ምልክት መሰረት ይህንን ተከትሎ ካህኑ ከእግዚአብሔር ጋር ተነጋግሮ ለቅዱስ ዮሴፍ ከእግዚአብሔር ዘንድ ምስክርነት ስለተሰጠ በዚያ ምስክርነት መነሻነት በዛ ምልክት ማረጋገጫነት እግዚአብሔር በሰጠው ምስክርነት መነሻ በማድረግ ካህኑ ዘካርያስ እመቤታችንን ለድንግል ማርያም እንድትጠበቅ በእርሱ ቤት እንድትሆን ሰጥቶታል። ይህንን ቃል መጽሐፍ ቅዱስ ያነሳበት ሐሳብ እጮኝነት ይለዋል። ጻድቁ አረጋዊ ቅዱስ ዮሴፍ እመቤታችንን ወደ ቤቱ ከወሰደበት ምክንያቶች ጥቂቶቹን የምናነሳ ሲሆን ዋናው ቅዱስ ዮሴፍ እመቤታችንን በወሰዳት ጊዜ ዕድሜው የ95 ዓመት አረጋዊ ነበረ። ለዮሴፍ እመቤታችን መታጨቷ ራሱ ቃሉ መታጨት የሚለውን ቃል ስናይ መጠበቅ ማለት ነው። ጠባቂ፣ አገልጋይ፣ ተላላኪ ይሆናት ዘንድ እግዚአብሔር ባወቀ የእርሱን ማደሪያ ከሰማያት ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ እንዲገለጥ በእናትነት የመረጣትን ምድራዊ መቅደሱ ምድራዊ ታቦቱ መገለጫው አድርጎ የመረጣትን እመቤታችንን በ95 ዕድሜ ላይ በሚገኘው ጻድቅና አረጋዊ በሆነው በዮሴፍ ዘንድ አስጠብቋታል። ለዮሴፍ መታጨቷ ከርስት ገብቶ ሊቆጠርላት ሲሆን፣ ሌላው ደግሞ ሴት እንደሆነች ሰው እንደሆነች ለማረጋገጥ ነው። ምክንያቱም ከሰማይ የመጣች የሚሉ መናፍቃን ሰው ያልሆነች ሴት ያልሆነች ሰማያዊት ኃይል አርያማዊት የሚሉ አሉና እነዚያን ምክንያት ለማሳጣት ሰው ስለሆነች ከቅዱስ ሐና ከቅዱስ ኢያቄም የተወለደች ስለሆነች ይህንን ለመግለጽ ለቅዱስ ዮሴፍ እንድትታጭ አድርጓታል። ሌላው ከመወገር ሊያድናት ነው። እነሆ አንዲት ሴት ባል ሳታገባ በሕግ በስመ መታጨት በባልነት ከጎኗ አንድ ወንድ እንዳለ ሳይገለጥ ጸንሳ ብትገኝ በድንጋይ ተወግራ ትገደል ነበርና ከውግረት ሊያድናት በኦሪት ይህንና ሌላም ሕግ ነበረ። አንደኛው ሕግ ደግሞ ማየ ዘለፋ ያጠጡ ነበረ።
ሰውነት አሳብጦ ቆዳ ልጦ አጥንት አርግፎ ሆድ ዕቃ በጥብጦ የሚገድል ማየ ዘለፋ ያጠጡ በዚህ ቀጡ ስለነበረ ከዚህ ከኦሪት ሕግ ሊከልላት እጮኛ ተብሎ ሊጠራላት እግዚአብሔር ባወቀ ታጭታለች። ሌላው ለቅዱስ ዮሴፍ እናታችን ቅድስት ድንግል ማርያም የጌታ እናት የታጨችበት ምክንያት መጠጊያ ማረፊያ ሊሆናት ነው። ምክንያቱም አይሁድ እናት አባቷ የስዕለት ልጅ እንደመሆኗ ለቤተ መቅደስ በ3 ዓመቷ ሰጥተዋታል። በቤተ መቅደስ 12 ዓመት ኖራለች። በድምሩ 15 ዓመት ሆኗታል። ስለዚህ ከቤተ መቅደስ ትውጣልን፣ ለአቅመ ሔዋን ደርሳለች፣ ቤተ መቅደሳችንን እንደ ኦሪት ሕግ ታረክስብናለች ባሉ ጊዜ፣ ባመፁ ጊዜ ከቤተ መቅደስ ወጥታ የምታርፍበትን እግዚአብሔር ያዘጋጀው አረጋዊ ቅዱስ ዮሴፍ ስለነበረ ጻድቅና አረጋዊ ለነበረው ለቅዱስ ዮሴፍ እንድትሰጥ አድርጓታል። ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ቅድም መግቢያችን ላይ ያነበብነው ንባብ እንግዲህ ተመልከቱ። የቅዱስ ዮሴፍ ጻድቅና አረጋዊ የሆነው ዮሴፍ ክብሩ የተገለጠበት አንዱን ቃል ከመጽሐፍ ቅዱስ ካነበብነው የማቴዎስ ወንጌል ላይ ስንመዝ የመጀመሪያው ጻድቅ ሆኖ የሚለው ነው። ጻድቅ ማለት እውነተኛ ማለት ነው። እውነተኛ፣ በሕግ እውነተኛ፣ በስርዓት እውነተኛ፣ እግዚአብሔርን በመፍራት እውነተኛ የሆነ ሰው ስለነበረ ብዙ ጊዜ መጽሐፍ ቅዱስ ጻድቅ የሚላቸው እውነተኞች፣ ለእግዚአብሔር መገዛታቸው እውነት የሆነ፣ በዚህ ዓለም ላይ ሲኖሩ እግዚአብሔር እንደሚፈቅደው መኖራቸው እውነት የሆነ፣ ደግነታቸው በእግዚአብሔር ፊት የተገለጠ ማለት ነው። የቅዱስ ዮሴፍ ደግነቱ ከተገለጠበት አንዱ የማቴዎስ ወንጌል ላይ የተጻፈለት ቃል ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ የሚለው ነው። ጻድቅ ሆኖ የሚለው ቃል በስውር ሊተዋት አሰበ በሚለው ነው የሚተረጎመው። በስውር ሊተዋት ማለት ቅዱስ ዮሴፍ ድንግል ማርያምን የሚያውቅበት መንገድ፣ የሚያውቅበት የእውቀቱ መጠን ምን ያህል እንደነበረ የሚያሳይ ነው። የጸነሰችው ማን እንደሆነ፣ በማኅፀኗ ያለው ማን እንደሆነ፣ እንዴት እንደተጸነሰ፣ እንዴት እንደሚወለድ፣ ከወለደችው በኋላ በምን አይነት ክብር እንደምትኖር ይሄ ሁሉ በቅዱስ ዮሴፍ ሕይወት ውስጥ፣ አእምሮ ውስጥ፣ እውቀት ውስጥ ገና አልተገለጠለትም ነበረ። ገና አልተረዳውም ነበረ። ስለዚህ አደራ ተሰጥታው ጸንሳ ባገኛት ጊዜ ደነገጠ። የተቀበለው አደራ ነውና፣ ከካህናት ነውና፣ ከሊቀ ካህኑ ነውና፣ ከቤተ መቅደስ ነውና የተቀበላት። ስለዚህ አደራ ጥብቅ፣ ሰማይ ሩቅ። ስለዚህ በአደራ የተቀበልኳት ይህች ብላቴና ጸንሳለች፣ ምንድነው የምለው ብሎ ተጨነቀ፣ አሰበ። ደግሞ በሌላው ጎኑ አንዲት ሴት ከታጨችለት ወንድ ውጭ ወይም ሳታገባ ማግባቷ በይፋ ሳይገለጥ ጸንሳ የተገኘች እንደሆነ ቅድም ባየነው በድንጋይ ተወግሮ በሳት ተቃጥሎ መቀጣት፣ ማየ ዘለፋ አጠጥተው መቅጣት፣ እነኝን የመሳሰሉ ሕጎች ስለነበሩ ለዚህ ሕግ ለዚህ ቅጣት አሳልፎ ሰጥቶ ነገሯን ገልጦባት እኔ አላውቅ ከየት እንዳመጣችሁ፣ እነሆ ባደራ የሰጣችሁኝ ይህች ሴት ጸንሳለች ብሎ ለቅጣቱ ለአይሁድ ሕግ ለኦሪት ሕግ አሳልፎ ሰጥቷት መሄድ ስላልፈለገ ሊገልጥባት ሊገልጣት፣ እነሆ እኔ አላውቅ ከየት እንዳመጣችሁም አላውቅ፣ እነሆ እንደ ሕጋችሁ ቅጧት ብሎ ሳይገልጣት በስውር ትቷት ሊሄድ አሰበ ይላል። እርሱ ይህንን ሲያስብ የጌታ መልአክ በሕልሙ ተገልጦ እርሱ ያላወቀውን፣ ርዕሳችን አላወቃትም የሚል ነው። እርሱ ያላወቀውን ያልተረዳውን በስውር ሊተዋትና ሊሄድ ያሰበበትን ምክንያት ሲያስቀርለት ምን አለው? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና
እጮኛህን ማርያምን ለመውሰድ አትፍራ ብሎታል። ማርያምን ለመውሰድ አትፍራ። ይህ ራሱ አንዱ ቃል ብዙ ነገሮችን ለማየት የሚያስችል ቢሆንም ወደ ርዕሰ ጉዳያችን እንድንመጣ ማጠቃለያችንም እሱ ስለሆነ ወደሚቀጥለው ነጥብ ስንሄድ ጻድቁ አረጋዊው ዮሴፍ ክብሩ ከተገለጠበት አንዱ ራሱ ወንጌሉ ጻድቅ ስለነበረ ብሎ የመሰከረለት ምስክርነት ነው። ሁለተኛው የአምላክን እናት እግዚአብሔር እናቱ እንድትሆን የመረጣትን ድንግል ማርያምን ቅድም ባየናቸው አጫጭር ምክንያቶች አሳጥረን ባየናቸው ምክንያቶች ጠባቂዋ እንዲሆን ከጎኗ እንዲሰየም ያደረገውን የእግዚአብሔርን ሐሳብ የእግዚአብሔርን አምላካዊ ምክንያት ስናይ የቅዱስ ዮሴፍን ክብር እንመለከታለን። ስሙንም ኢየሱስ አለው ይላል። የሚገርማችሁ ነገር ከድንግል ማርያም ከተወለደ በኋላ እግዚአብሔር ወልድ አካላዊ ቃል ከድንግል ማርያም በተዋሕዶ ከተወለደ ከተገለጠ በኋላ ስሙ ኢየሱስ እንደሚባል አስቀድሞ መልአከ እግዚአብሔር ተናግሯል። መልአከ እግዚአብሔር ተናግሯል። ያ ቃል ደግሞ ሲወለድ ተፈጽሞ ኢየሱስ ተብሏል። መድኃኒት ማለት ነው። የዓለም መድኃኒት ነው። አዎ የሰው ልጆች የአዳም ልጆች መድኃኒት ነው። ሰውን ከውድቀቱ የሚያነሳ መድኃኒት፣ አዳምን ወደ ቀደመ ክብሩ ወደ ዘላለማዊነቱ የሚመልስ መድኃኒት ማለት ነው። በአዳም ላይ ያረፈውን ኃጢአት በመስቀል ተሰቅሎ የሚያስወግድ መድኃኒት ማለት ነው። ሞትን የሚሽር መድኃኒት ማለት ነው። መቃብርን ድል የሚነሳ መድኃኒት ማለት ነው። ይህ ደግሞ ኢየሱስ ነው የሚባለው። ኢየሱስ እንደሚባል መልአኩ አስቀድሞ ተናግሯል። ነገር ግን ከተወለደ በኋላ ኢየሱስ ብሎ በአንደበቱ ጌታን ከጠሩት ውስጥ አንዱ አረጋዊው ቅዱስ ዮሴፍ ነው። መልአኩ ስሙንም እንደፈለጋችሁ አታወጡም የምትሉት ኢየሱስ ነው፣ ስለዚህ አንተ ኢየሱስ ትለዋለህ ብሎታል። ይሄ ራሱ ሌላው የጻድቁ የአረጋዊው የቅዱስ ዮሴፍ ክብር ነው። ከድንግል ማርያም ከተወለደ በኋላ አምላክ ሰው ሆኖ ከተገለጠ በኋላ አዳኙ ከመጣ በኋላ በቤተልሔም ከእርሷ ተወልዶ በታየ ጊዜ መልአኩ እንዳለ ስሙ ኢየሱስ ነው ብሎ ኢየሱስ የሚለውን ስም የሰየመ የጠራ አረጋዊ ቅዱስ ዮሴፍ ነው። ይሄ ደግሞ ደግነቱን ጻድቅነቱን የሚመሰክር ከእግዚአብሔር የተሰጠው ክብር ነው። እንግዲህ ተመልከቱ፣ ርዕሳችን ኢያእመራ የሚለው ቃል አላወቃትም የሚለው ቃል ነውና ቅዱስ ዮሴፍ አላወቃትም የሚለውን ብዙ መናፍቃን ከዚያም በኋላ ዛሬ በምድራችን ላይ በተለያየ መንገድ ይህንን ቃል የሚረዱ ሰዎች የሚሰጡት ትርጓሜ የተለየ ሲሆን መጽሐፍ ቅዱስ ይህን ቃል ያስቀመጠበት ሐሳብ ደግሞ ይህንን ይመስላል። ቅዱስ ዮሴፍ ድንግል ማርያም እመቤታችን እግዚአብሔር ወልድ ከሦስቱ አካል አንዱን አካል እግዚአብሔር ወልድን መለኮትን አካላዊ ቃልን በማኅፀኗ ጸንሳ ሳለ ኅብረ ቀለሟ ይቀያየርበት ነበር። ሲመለከታት ይቀያየርበት ይለዋወጥበት ነበር። በብዙ ኅብረ ቀለም ነበር ያያት የነበረው እና ይህ ነገር ግር ይለው ነበር፣ አይረዳውም ነበረ። በብዙ አይነት ኅብረ ቀለም ከብራ ሲያያት፣ አዎ በማኅፀኗ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተጸንሶ የሰማይ መላእክት ከሰማይ ሲወርዱና ሲወጡ ሲያመሰግኑት የመላእክትን ምስጋና ጆሮዋን ወደ ማኅፀኗ ዘንበል አድርጋ ስታደምጥ በብርሃን ደምቃ በብርሃን ተከባ ጽጌረዳ አበባን መስላ ትታየው ነበረ። ይሄ ሁሉ ግር ይለው ነበረ፣ አይረዳውም ነበረ። ስለዚህ እርሷ የአምላክ እናት የወለደችው አምላክ፣ እርሷ የወልድ እናት የተወለደው ከሦስቱ አካል አንዱ አካል እግዚአብሔር ወልድ በነቢያት ይወርዳል ይወለዳል ተብሎ ትንቢት የተነገረለት የዓለም መድኃኒት መሆኑን የተረዳው ከወለደች በኋላ ነው። ለዚህ ነው ወንጌላዊው ማቴዎስ የበኩር ልጇን እስክትወልድ ድረስ እስከዚያ ድረስ የሆነውን ነገር አላወቀም ነበረ እንጂ ዛሬ በግብረ ሥጋ ባል ሚስቱን በሚያውቅበት ትርጓሜ የሚተረጉሙ ሰዎች እንደሚተረጉሙት አይደለም። ድንግል ማርያምን ቅዱስ ዮሴፍ የሚያውቃት አይሁድም የሚያውቋት አይደለም ቅዱስ ድንግል ማርያምን የወለደችውን አይሁድ የሚያውቁበት መንገድ የተለያየ ነበረ። ለምሳሌ አይሁድ ዮሴፍን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የሥጋ አባቱ አድርገው ነው የሚያውቁት። እውቀታቸው እዚህ ድረስ ነው። እዚህ ድረስ ቅዱስ ዮሴፍን የሚያውቁት ጎረቤታችን፣ አዎ እንጨት ጠራቢው የተናቀ ስራ የሚሰራው ዮሴፍ የኢየሱስ አባቱ ነው፣ የሥጋ አባቱ ነው ብለው ነው የሚያውቁት። እዚህ ድረስ ነው እውቀታቸው። እዚህ ድረስ ነው እውቀታቸው። አይሁድ በሚያውቁት ልክ ጌታን የሚያውቁ የሚያዩ የሚያምኑ ሰዎች ዛሬም በምድራችን ላይ አሉ። አባቱ ነው ዮሴፍ የሚሉ። አዎ። ነገር ግን ቅዱስ ዮሴፍ ለእመቤታችን ጠባቂዋ፣ ቅድም ባየናቸው ዝርዝር ነገሮች ከጎኗ የሚቆም ምክንያት ነውና ቅዱስ ዮሴፍ ለድንግል ማርያም የትዳር ጓደኛ፣ ለወለደችው ለእግዚአብሔር ወልድ ለኢየሱስ ክርስቶስ የሥጋ አባት እንዳልሆነ የሚያረጋግጡ የመጽሐፍ ቅዱስ ቃላት ብዙ ናቸው። ጥቂቶችን ብንጠቅስ ለምሳሌ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ምን ሳይሉ? ሳይገናኙ፣ ከዮሴፍ ሲያርቅ ነው። ከዚያስ በኋላ ከመንፈስ ቅዱስ ጸንሳ ተገኘች። የተወለደውን በሥጋ የተገለጠውን የኢየሱስ ክርስቶስን የባህሪ አምላክነት ሲገልጥ ነው። እንደዚሁ ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ መልአኩ አደግድጎ በፊቷ ቆሞ እጅ ነስቶ ጸጋን ወደፊት የምትሞይ አይደለም ጸጋን የተመላሽ ሆይ ብሎ ክብሯ ከመወለዷ ከእናቷ ማኅፀን ጀምሮ የሚጀምር ነውና መንፈስ ቅዱስ ወደ አንቺ ይመጣል እያለ በሚያበስራት በዚያ ጊዜ ወንድ ልጅ ትወልጃለሽ ብሎ ሲነግራት የመለሰችለት መልስ እናታችን ድንግል ማርያም እንዲህ የሚል ነው፣ ወንድ ስለማላውቅ ይህ እንደምን ይሆንልኛል? ይሄ በራሱ አንድ ርዕሰ ጉዳይ ሆኖ ብዙ ነገሮችን እንድንረዳ ብዙ ምስጢራትን የሚገልጥ ቢሆንም ባጭሩ ግን እርሷ ያለችው ወንድ ስለማላውቅ ይህ እንዴት ይሆንልኛል? አንዲት ሴት የልጅ እናት ለመባል፣ አንዲት ሴት ወላጅ ለመባል ከሚያስፈልገው ነገር አንዱ ወንድ ማወቅ ነው። ወንድ ማወቅ ይሄውም ማለት ምንድን ነው? በሐሳቧ መጀመሪያ አገባለሁ እወልዳለሁ ብሎ ይሄንን ሐሳብ ማወቅ ነው። ሁለተኛው ታጭቶ መታጨት ማለት ማጨት ማለት ማግባት ማለት አይደለም። በጋብቻ የሚሆነውን ሁሉ ለመፈጸም እጮኝነት የመጨረሻው ደረጃ ነው ማለት አይደለም። ማጨት ማለት ለጋብቻ ለሕግ መጠበቅ፣ በሕግ በጋብቻ ወደ ትዳር ገብቶ አንድ አካል ለመሆን መጠበቅ ማለት ነው። ማጨት ማለት በሌላው ትርጓሜ ለመታጨት ለማግባት ሐሳቡ ስለሌላት አይ እሺ እንዳልከኝ የእግዚአብሔር መልአክ አዎ እጮኛ ዮሴፍ ከጎኔ ያለ አላለችም። ወንድ ስለማላውቅ ይህ እንደምን ይሆንልኛል ማለቷ። ሌላው ቅዱስ ዮሴፍ የጌታችን የሥጋ አባት አለመሆኑንና በኋላም የእመቤታችን የትዳር ጓደኛ እንዳልሆነ የሚገልጠው የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ያለው ነው። እንዲህ ነው የሚለው፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ከአንቺ የሚወለደው፣ አቤት ምን አይነት ቃል ነው ወዳጆች! ይሄ ቃል ከአንቺ የሚወለደው ከአንዲት ከእመቤታችን ከአንዲት ድንግል ከእርሷ የሚወለደው የእግዚአብሔር ቅዱስ የእግዚአብሔር ልጅ ይባላል ነው ያለው። እነሆ የጌታ መልአክ በሕልም ታየው። ለማ? ለጻድቁና ጻድቅና አረጋዊ ለሆነው ለዮሴፍ ታየው። እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ትቷት ሊሄድ አስቧልና። ቅድም በተመለከት ነው ማየ ዘለፋ እንዲያጠጧት ሊገልጣት አልወደደም። በድንጋይ ወግረው በሳት አቃጥለው እንዲቀጧት ባልገባቸው ነገር የኦሪትን ሕግ እንዲፈጽሙባት አልወደደም። እነርሱ የማያውቁትን የእርሷን መጽነስ ሊገልጥባት አልወደደም። ደግና ጻድቅ ስለነበረ እርሱ እንዳወቀ እርሱ ባወቀው መጠን መጽነሷን ብቻ ነው የሚያውቀው። ስለዚህ በስውር ሊተዋት አሰበ።
አዎ፣ መጨረሻ ላይ ታሪኩን ከዘረዘረ በኋላ ወንጌላዊው ማቴዎስ ወልድ ድረስ አላወቃትም ነው የሚለው። ርዕሳችንም አላወቃትም የሚል ነው። አዎ፣ የኋላ ኋላ በቤተልሔም ሲወለድ እረኞች መጥተው ሲሰግዱለት፣ ሰብአ ሰገል ሲገብሩት፣ እግዚአብሔር መላእክት በብርሃን መሰላል ሲወጡና ሲወርዱ፣ በዛች በቤተልሔም የብርሃን ድንኳን ተተክሎ የብርሃን መሰላል ተተክሎ ብርሃናውያን መላእክት ሲወጡና ሲወርዱ ምስጋና ሲያቀርቡለት፣ ያን ጊዜ እርሷ የዓለም ፈጣሪ እናት በነቢያት በኢየሩሳሌም ይወርዳል ይወለዳል እየተባለ ሲመሰከር የኖረው ትንቢቱ መፈጸሙን፣ የተቆጠረው ሱባኤ መድረሱን፣ የተወለደው አዳኙ መሆኑን፣ የተወለደው መድኃኒት መሆኑን፣ የተወለደው አማኑኤል መሆኑን፣ የተወለደው ኢየሱስ ትለዋለህ ብሎ መልአኩ የነገረው የእግዚአብሔር ልጅ መሆኑን አወቀ። ይሄንን ብቻ አይደለም ያወቀው። በዚያ ውስጥ ድንግል ማርያም አዎ ሲጠብቃት ከቤተ መቅደስ ባደራ የተቀበላት ድንግል ማርያም የ15 ዓመት ብላቴና የነበረችው ማርያም የሐና ልጅ የኢያቄም ልጅ ማን እንደነበረች እስከዚያ ቀን ድረስ አላወቃትም ነበር። አላወቃትም ነበር። አይሁድ ኢየሱስ ክርስቶስን አላወቁትም። አላወቁትም። ስላላወቁት እኮ ነው አንተ የዚህ የምናውቀው የእንጨት ጠራቢው ልጅ የዮሴፍ ልጅ አይደለህምን? እናትህስ ማርያም ትባል አይደለምን? ወንድሞች እህቶች ሁሉ በእኛ ዘንድ አሉ ብለው የቅዱስ ዮሴፍን ልጆች እነ ያዕቆብን፣ እነ ዮሳን፣ እነ ስምዖንን እየዘረዘሩ ወንድሞች እኒህ ናቸው አብሮ አደጎቹን። ቅዱስ ዮሴፍ እመቤታችንን ባደራ ሲቀበል የ95 ዓመት አረጋዊ ነበር። እርሷ ደግሞ ከቤተ መቅደስ ባደራ ስትሰጠው የ15 ዓመት። ተመልከቱ የእድሜያቸውን ልዩነት፣ የእድሜያቸውን ልዩነት። 7 ወልዶ የልጆቹ እናት ሞታበት እግዚአብሔርን በመፍራት በእውነት ይኖር የነበረ ጻድቅና አረጋዊ ነበር። ለዚህ ነው እነዚያ ሶስት ምስክርነቶች ተገኝተው ጻዳ ርግብ፣ ነጭ ርግብ ከሰማይ ወርዳ ራሱ ላይ ያረፈችበት፣ ወደ ቤተ መቅደስ ከገቡት የአረጋውያን በትሮች መካከል የቅዱስ ዮሴፍ በትር አብባ አለምልማ አፍርታ በእርሷም ላይ ኦ ዮሴፍ ቀባ ለማርያም የሚል ተጽፎበት አግኝቷል ካህኑ ዘካርያስ። እነዚህንና እነዚህን የመሳሰሉትን ምልክቶች የቅዱስ ዮሴፍ ደግነትና ጻድቅነት፣ እውነተኛነት መገለጫዎችን አይቶ ነው ከእግዚአብሔር አግኝተን የሰጠንህን ከእግዚአብሔር አግኝተን እስክንቀበል ድረስ ጠብቃት፣ አገልግላት፣ ተላላካት ብሎ ለቅዱስ ዮሴፍ አደራ የሰጠው። ጌታችንን ያላወቁ አይሁድ የቅዱስ ዮሴፍ የሥጋ ልጅ ነው ይሉት ነበር። የእግዚአብሔርን ልጅ ፍጡር ያደርጉት ነበር። የእግዚአብሔር ልጅ እንዴት የእግዚአብሔር ልጅ ነኝ ትላለህ ብለው ለመስቀል አብቅተውታል አይሁድ እኮ። ስለዚህ የእመቤታችንን ክብር እንዴት ሊያውቁት ይችላሉ? ጌታን ሳያውቁ የእሷን ክብር ቢያውቁትስ ምን ይጠቅማል? ስለዚህ የእመቤታችንንም አላወቋትም። አምላክነቷን፣ የአምላክ እናትነቷን። እርሷ እኮ የወለደችው አምላክ ነው። ስለዚህ እመ አምላክ የአምላክ እናት ትባላለች። የተወለደው እኮ ብርሃን ነው። የብርሃን እናት እመብርሃን ትባላለች። የተወለደው እኮ መድኃኒት ነው። ኢየሱስ ማለት የስሙ ትርጓሜ መድኃኒት ማለት ነው። የወለደችው እኮ መድኃኒት ነው። ስለዚህ የመድኃኒት እናት ትባላለች። አዎ የወለደችው ፈጣሪን ነው። የእግዚአብሔርን ቃል ነው። ከሦስቱ አካል አንዱን አካል እግዚአብሔር ወልድን ነው። ስለዚህ የአምላክ እናት ትባላለች። በሥጋ የተገለጠውን የተወለደውን ከሦስቱ አካል አንዱ አካል የሆነውን ወልድን ኢየሱስ ክርስቶስን አምላክ እንደሆነ ያላወቁ እሷን የአምላክ እናት ሊሏት አይችሉም። መድኃኒት እንደሆነ ያላወቁ እርሷን የመድኃኒት እናት ሊሏት አይችሉም። የተወለደው ቃል ኢየሱስ ክርስቶስ አዳኙ የዘላለም ሕይወት የሚሰጠው መሆኑን ያላወቁ እርሷን የዘላለም ሕይወት መገኛ የሕይወት መገኛ ሊሏት አይችሉም። አላወቋትም። ዛሬም ያላወቋት ብዙ አሉ። ዮሴፍስ ደግ ስለነበረ ጻድቅ ስለነበረ እግዚአብሔር ለታላቅ ክብር መርጦታልና በዛ ክብር ውስጥ ስላለፈ ከወለደችው በኋላ አወቃት።
በስውር ሊተዋት ያሰበው ስላላወቃት እኮ ነው። ጓዙን የሸከፈው፣ ስንቁን የቋጠረው፣ በሌሊት ሰው ሳያየው ትቷት ሊሄድ እኮ ያሰበው አንድም ደግ ስለነበረን ጻድቅ ስለነበረ ነው። አንድም ስላላወቃት ይህ ጉድ ምንድን ነው? አደራ በላህ ይሉኛል፣ ታልታመንክም በሽምግልና ይሉኛል ብሎ እኮ ትቷት ሊሄድ ነበር ያሰበው ስላላወቃት። ካወቃትስ በኋላ አቤት ከዚያ በኋላማ የግብፅን በረሃ መከራ አብሯት ተካፈለ። ልጁ ዮሳ ሲሮጥ መጥቶ አራት ጭፍራ ወታደር እነሆ ሄሮድስ ልኮባችኋል፣ እናንተ በዚህ ምን ትሰራላችሁ? ሕፃኑን እንዳታስገድሉት ብሎ ይህንን ዜና በተናገረ ጊዜ በቅድስት ሰሎሜ እጅ ታቅፎ የነበረው ጌታችን እናቱ ስትደነግጥ አያት። ድንግል ማርያም አቤት የአይሁድ ጭፍራ ከበውኛል፣ ለካ በግብፅ በረሃ ምኳትነው ላላድነው ነበረ፣ በዚህ መከራ ውስጥ የገባሁት ላላስጥለው ነበር ብላ ስታዝን ስታለቅስ ዮሳን አመጣጥህስ መልካም ነው፣ ወደዚህ ስትገሰግስ ስትሮጥ የመጣህበትም ለመልካም ነው። ነገር ግን እናቴን ስላስደነገጥካት በምጽአት በኋላ ክብርህን እስክገልጥልህ ድረስ ዋጋን እስክከፍል ድረስ ይህን ድንጋይ ተንተርሰህ ተኛ ብሎት በዚያ ጊዜ የዮሴፍ ልጅ ዮሳ ሞተ። አረጋዊውና ጻድቁ ዮሴፍ እንዴ እኔ ካንተ ጋር እየኳተንኩ እርሷን ባደራ ተቀብዬ ከእርሷ ጋር ሁሉ ፈተና እየደረሰብኝ እንዴት ልጄ ይሞታል ብሎ የልጅ ሐዘን ከባድ ነውና አደራውን ከመወጣት ተልእኮውን ከመወጣት መልአኩ ያዘዘውን ነገር ከማድረግ ሐዘን ደርሶብኛ ብሎ ወደ ኋላ አላለም። ልጁን ቀብሮ ድንግል ማርያምንና ሕፃኑን ይዞ ወደ ተልእኮ ነው የገባው። መልአኩ እንዳዘዘው ወደ ግብፅ ነው የወረደው። ተመልከቱ ታዛዥነቱ የት ድረስ እንደሆነ ወንጌል ክብሩን የገለጠለት ታላቅ ጻድቅ ነው። ሐምሌ 26 በዓለ ዕረፍቱ የሚከበርለት። የሚገርማችሁ አረጋዊ ዮሴፍ ባረፈ ጊዜ የገነዘው አቅፎ ያሳደገው ጌታችን ኢየሱስ ክርስቶስ ነው። በኢየሩሳሌም ልማድ ዘመድ አሳዳጊ በዕድሜ በአባትነት ደረጃ ያሉ አባት እየተባሉ ይጠራሉ። ለምሳሌ ቅዱስ ዮሴፍ በመጽሐፍ ለጌታችን አባት እየተባለ ተጠርቷል። የፋሲካን በዓል ለማክበር በ12 ዓመቱ ይዘውት ወደ ኢየሩሳሌም ወጥተው ጠፍቶ በሶስተኛው ቀን ቤተ መቅደስ ከሊቃውንት ጋር ባገኙት ጊዜ የኛ ልጅ ነው ብላ ከሊቃውንት እጅ እመቤታችን ድንግል ማርያም ተቀብላ ወጥታ ምንድን ነው ያለችው? ልጄ ሆይ ለምን እንዲህ አደረግክ? አባትህና እኔ ተጨንቀን ፈለግንህ አለችው። እንግዲህ አባትህ ያለችው እግዚአብሔር አብን አይደለም ለጊዜው። አሁን በስጋ እሱን ከወለደች በኋላ አብሯት ያሳደገውን የተላላከውን ያገለገለውን አዎ ያቀፈውን በጀርባው የተሸከመውን እንቆቆ ያለውን ቅዱስ ዮሴፍን ነው አባትህ ያለችው። አሁን እዚህ ላይ አባትህ የሚል ቃል ተጽፏልና ቅዱስ ዮሴፍ ለእግዚአብሔር ወልድ ሰው ሆኖ ለተገለጠው ለኢየሱስ ክርስቶስ የሥጋ አባቱ ነው አይባልም። ነገር ግን ያላወቁ ይሄንን ቃል ያላወቁ ሰዎች ዝም ብለው አንበው ሊሉ ይችላሉ። ክብር ምስጋና ይግባውና ለስም አጠራሩ ምስጋና ይድረሰውና ጌታችን እርሱ ከሶስቱ አካል አንዱ አካል በመንፈስ ቅዱስ ግብር ድንግል ማርያም እመቤታችን በድንግልና የወለደችው ልጇ ነው። የዓለሙ አዳኝ የዓለሙ መድኃኒት ነው። ነገር ግን ቅዱስ ዮሴፍ ስለ ክብሩ፣ ስለ አገልጋይነቱ፣ ስለ ተላላኪነቱ ምን ተብሏል? አባትህ እኔና አባትህ ተጨንቀን ስንፈልግህ ቆየን፣ አዎ ስንፈልግህ ቆየን ብላለች እመቤታችን። አዎ ስለዚህ አላወቃትም የሚለውን ቃል የትምህርታችን ርዕስ ያደረግነው አንድም የቅዱስ ዮሴፍን ክብር ለመግለጥ ነው። አንድም አላወቃትም ተብሎ የተነገረላት እመቤታችን ዛሬም በብዙዎች ሕይወት ውስጥ ያልታወቀችበት፣ ዛሬም የወለደችው ማን እንደሆነ በብዙ ሰዎች ሕይወት ውስጥ ያልታወቀበት ዓለም ላይ እንደምንኖር እንድንረዳ ነው። ኢየሱስ ክርስቶስን እርሷ የወለደችውን ጌታ የዓለሙን አዳኝ ያላወቁ አሉ። እርሱን ያላወቁ የእርሷን ክብር ሊያውቁ አይችሉም። እመቤታችን ቅድስት ድንግል ማርያም ጌታችን ከኢየሱስ ክርስቶስ ከልጇ ጋር ሆና በክብር ወደ መቃብር አውርደውታል ቅዱስ ዮሴፍን። ስለዚህ በፈጣሪው እጅ ባገለገለው በጌታችን በኢየሱስ ክርስቶስ እጅ ተገንዞ የተቀበረ ነው አረጋዊ ቅዱስ ዮሴፍ።
አዎ ሊገልጥባት አልወደደም የሚለው ቃል ኃይለ ቃል የሚገርም ነው። ክብሩን፣ አባትነቱን፣ ጻድቅነቱን የሚገልጥ ነው። የሚያውቀውን ነገር እንኳ ሊገልጥባት አልወደደም። ተመልከቱ። እኛ እኮ ዛሬ የማናውቀውን ነገር ነው የምንገልጠው። ጻድቁን ርኩስ እንላለን፣ ኃጥእን እንላለን፣ ኃጥኡን ጻድቅ እንላለን። እንዲሆነ እንዲያ ሆነ እያል በስንት ሰዎች ላይ ከምናወራቸው ብዙ ነገሮች ጥቂቶቹ ቢመዘኑ ያላወቅናቸውን ነገሮች ነው የምናወራው። ያላወቅነውን ነገር እርሱ ግን ያወቀውን ነገር እንኳ ሊገልጥባት አልወደደም። አዎ ሰው በእግዚአብሔር ፊት በጽድቅ ከሚገለጥበት መንገድ አንዱ በወንድሙ ኃጢአት ላይ አለመፍረድ ነው። የወንድሙን ኃጢአት አለመግለጥ ነው። ጻድቁ ቅዱስ ዮሴፍ መጽነሷን ያውቃል፣ ከእርሱ እንዳልሆነ ያውቃል። እርሱ ጠባቂዋ እንደሆነ አደራ እንደተሰጠችው ያውቃል። ጸንሳ ባገኛት ጊዜ ግን ሊገልጥባት አልወደደም። አዎ ዛሬ እንደሚባለው አንዳንድ ሰዎች የትዳር ጓደኛዋ ነው እያሉ እንደሚያወሩት ቢሆን ኖሮ እኮ ጸንሳ ባገኛት ሰዓት በተቆጣ ነበረ፣ በተቆጣ ነበረ። አዎ በንጽህና ተሰጥታው በንጽህና ያላገኛትን ሴት ሊመልስ ሊቆጣ ወደ ቤተሰቦቿ እንደሚሄድ ወንድ እኮ ይሆን ነበር። እርሱ ግን አላደረገውም። እንዴ አደራ ብለውኝ ሰጡኝ፣ እሷ ግን ጸንሳ ተገኘች፣ ስለዚህስ ይቅጧት አላለም። ሊገልጥባት አልወደደም፣ በስውር ሊተዋት አሰበ ይላል። አዎ ይሄም ነው በኋላ ክብሯን እንዲያውቅ ማንነቷን እንዲያውቅ እስከ መጨረሻው በግብፅ በረሃ ከእርሷ ጋር መከራ ተቀብሎ በክብር እንዲያልፍ እግዚአብሔር ይህንን የክብር አክሊል የሰጠው ለዚህ ነው። እግዚአብሔር አምላካችን በዚህ አጭር ጊዜ ውስጥ አላወቃትም በሚል ርዕስ ከፊታችን ለምናከብረው አረጋዊና ጻድቅ ለሆነው የቅዱስ ዮሴፍ ዓመታዊ ክብረ በዓል መታሰቢያ እንዲሆን ያነሳነውን ቃል እንድንማማርበት የፈቀደልን የረዳን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ክብር ምስጋና ይግባው። ከጻድቁ አባታችን ከአረጋዊውና ከታዛዡ ከእውነተኛው ጻድቅ ረድኤት በረከት ያሳድርብን። የእመቤታችን የእናታችን አማላጅነቷ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ተዋሕዶ